ፋፊሻ ነይ።
አለሽ።
እዚህ ጋር የመጣሽው ምንድን ነው የሚያወራው መሰለሽ? እንትን ነው፣ ጥሩ እንትን እናግኝበት፣ ችግር የለውም። ለምን አሰልምም ነው ጥያቄው አይደል? ለምን ብዬ ስልሽ እንድትድን ከምን ከእሳት አልሽኝ። ድነሻል ወይ ብዬ ስል አዎ ድኛለሁ አልሽ። አዎ ከዛ ከእሳት ዳኑ የሚለውን አይደለም ያመጣሽው፣ አንደኛ ነገር። ሁለተኛ እዚህ ጋር የሚያወራው ምዕመናን፣ ስለ ምዕመናን ነው የሚያወራው። ፍላጎታቸውን ሁሉ በእርግጥ አገኙ ዳኑ ይላል።
ምዕመናን እነማን ናቸው? ምዕመናን ማለት እነማን ናቸው? ያመኑ ማለት ነው አይደል እንዴ?
በመጀመሪያ ስለ መቼ ነው እያወራ ያለው? እዚህ ጋር አንድ ቁጥር ላይ ያለው
ማለት ስለመቼ ማለት?
ስለ መቼ ነው እያወራ ያለው? እነማን እንደሆኑ እነዚያ እያለ ይወርዳል መሰለኝ። እነዚያ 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 ይላል።
እኮ ያመኑት ናቸው እኮ እያልኩ ነው። ያመኑት
እኮ እየነገርኩሽ እኮ ነው። እንደዛ የሚባል ነገር የለማ አለ እንዴ ዝርዝሩ እኮ አለ እስከታች እኮ እንወርዳለን። አንቺ በዚህ መሰረት ድኛለሁ ብለሽ ስትይ ራስሽ እዛ ውስጥ አለሽ ወይ አንቺ ብዬ ብጠይቅሽ አንቺ አሁን አለሽ እዛ ውስጥ? እሺ።
አዎ ስለማምን።
እንደዚህ እሺ፣ አንደኛ ነገር ስለመቼ እንደሆነ ትነግሪኛለሽ። ዳኑ ብሎ ሲያወራ ማለት ነው። እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ይላል። ራስሽን እንትን አድርጊው።
እሺ።
እነዚያ እነርሱ ከውድቅ ንግግር ራቂዎች፣ ራስሽን አስገቢ። እነዚያ እነርሱ ዘካን ሰጪዎች፣ ራስሽን አስገቢ። እነዚያም እነርሱ ብልቶቻቸውን ጠባቂዎች የሆኑት አገኙ በሚስቶቻቸው ወይም እጆቻቸው በያዟቸው ባሪያዎች ላይ ሲቀር እነሱ በእነዚህ የማይወቀሱ ናቸውና። አንቺ ነሽ?
አዎ።
እንደዛ ነሽ?
አዎ አልሐምዱሊላህ።
አዎ ነኝ ካልሽ እኔ እና ይሄን መስፈርት ሁሉ አሟልተሽዋል?
ይኸውልህ መስፈርት እኮ አንድ ሰው ሊያሟላም ላያሟላም
አንድ ቁጥር ላይ ብለሽ ስታመጪ አንድ አንድ ብለሽ ስታመጪ እነማን እንደሆኑ እስከ ታች እየዘረዘረ ይወርዳል። አንቺ ከተዘረዘሩት ሰዎች ውስጥ እኔ አለሁበት፣ በቃ እነዚህ መስፈርቶችን አሟላለሁ ካለ ሰው
መስፈርቱ በአላህ ሱብሃነሁ ወተዓላ እና በነቢዩ መሐመድ ያመነ፣ ከዛ የቻለ ደግሞ ሀጅ እና ዑምራ ያደረገ፣ ከዛ ደግሞ
አይ እንደዛ የሚል የለም። እንደዛ የሚል የለም። ከራስሽ ነው፣ ከራስሽ ነው።
ወይኔ ከራሴ አይደለም ባቢ፣ ምን ሆነክ ነው? ቁርአን ላይ በነገራችን ላይ ብዙ አለ እኮ።
እዛ ጋር የሚያወራው
እኔ ይሄንን ያመጣው የሚለውን እንድታውቅ።
እኮ ሌላ ነገር አምጪ ታዲያ፣ ሌላ ነገር አምጪ እንጂ እዚህ ጋር ያለው ስለ መጪው እንትን ነው የሚያወራው ሲጀመር።
አላምንበትም እያልክ ነው። እሺ በራስህ አንብበህ መረዳት ትችላለህ እኮ። እኔ አሁን ሙሉ በሙሉ መልስ ላልሰጥህ እችላለሁኝ። ከኔ እንትን ብለህ ሳይሆን እኔ ለምንድነው
እኮ ዳኑ ብለው ሲል በእርግጥ ዳኑ አለ። ቆይ ቆይ ግድ የለሽም እንግባባ፣ ችግር የለውም። ፍርሃት ገባብሽ መሰለኝ ልብስ ውስጥ፣ ችግር የለውም። ገና ሌላ ነገርም ይፈጠራል እኮ ራስሽ ነው የጀመርሽው፣ እኔ አይደለሁም።
ወይኔ።
ዳኑ ብለው ሲል ስለመቼ ነው አልኩሽ። ይድናሉ ከሆነ ለወደፊት የሚሆን ነገር ነው አይደል? ዳኑ ነው ያለው እዚህ ጋር አይደል? ለምንድን ነው ዳኑ የተባለው? ጊዜውን ደርሰዋል። ጊዜው ደረሰ።
ወይኔ እንደዚህ አይደለም እኮ። ያኔ ማለት ቁርአን እኮ የወደፊቱንም እኮ ነው የሚናገረው። ገባ? ያኔ ጊዜው ደርሷል አልደረሰም
እኮ ሲናገር እኮ
እሺ ቀጥል።
እኮ የወደፊቱ ሲናገር እኮ አንቺ አምጥተሽ ለራስሽ እንትን አድርገሽዋል። በቃ አንቺ በዚህ ፍርድሽን አግኝተሻል ማለት ነው። በቃ እኔ እንደዚህ እዚህ ጋር ሁኛለሁ፣ እኔ ነኝ ደርሻለሁ አልሽ እኮ አንቺ ድኛለሁ አልሽ እኮ። እዚህ ጋር ግን ዳኑ ብሎ እያወራ ያለው ይሄን ነገር አድርገው ይሄን መስፈርት አሟልተው የጨረሱ ሰዎች ናቸው። አንቺ ድኛለሁ ብለሽ ስትይ አንደኛ ነገር ገና ነሽ። ምናልባት እነዚህ መስፈርቶች ላታሟይ ትችያለሽ አይደል? ከጊዜ በኋላ የሚፈጠር ነገር አይታወቅም አይደል?
እሱማ አላህ ሱብሃነሁ ወተዓላ እኮ ነው የሚያውቀው። ማለት እኛ ሙስሊሞች መጀመሪያ ማመን ያለብህ በልብህ አምነህ አላህ ሱብሃነሁ ወተዓላን በአንድነቱ አምነህ፣ በነቢዩ መሐመድ ነብይነት አምነህ፣ በነቢያቶች፣ በመጽሐፍቶች፣ በመላእክቶች፣ በቀዳና ቀደር በሁሉም አምነህ ከዛ በቃ ስራውን የምትሰራውንና የማትሰራውን ነገር ያንን እኮ የምተገብሪውን አድርገሻል፣ መስፈርቱን አሟልተሻል ምናምን የሚለውን እኮ ያንን ቅጣቱን አላህ ሱብሃነሁ ወተዓላ ነው የሚያውቀው። ገባ? የውስጣችንን ደግሞ አላህ እንጂ የሚያውቀው እኛ አሁን አናውቅም እኮ። ማለት አንድ ሙሉ ሰርቻለሁ ብሎ ተማምኖ
አውቃለሁ አልሽኝ እኮ ታዲያ። አውቃለሁ አውቃለሁ አልሽኛ።
አይደለም፣ አውቃለሁ ስልህ በአላህ ሱብሃነሁ ወተዓላ አምኜ እስከሞትኩ ከሞትኩኝ በዚሁ አምኜ ከሞትኩኝ የጀነት እንደምገባ አላህ ሱብሃነሁ ወተዓላ ቃል ገብቶልኛል። ገባ? በዚህ እርግጠኛ ነኝ
እኮ። እርግጠኛ ነሽ? እሺ፣ እርግጠኛ ነሽ? ቆይ እሺ፣ ተረጋጊ።
አዎ።
እኔ ወዴት ነው የምትወስጂው? እርግጠኛ ነሽ ኃጢአት እንደማትሰሪ ይሄን መስፈርት አሟልተሽ እንደምከንፊ እርግጠኛ ነሽ?
እርግጠኛ አይደለሁም። ኃጢአት እንደማልሰራ ብያለሁ
እኮ። እሱ እርግጠኛ ካልሆንሽ ታዲያ እንዴት ነው ድኛለሁ ብለሽ ያልሽው እኮ ነው።
ባቢ፣ እኔ እኮ ስለ ኃጢአት ሳይሆን መሰረቱ መጀመሪያ ማመን ያለብህን ነው እንጂ እየነገርኩ ያለሁት ስለ ኃጢአት
እየነገርኩሽ ነው። እዚህ ጋር ስላመጣሽው ነው እያወራ ያለሁት። እኔ ብታወሪ ምንም እኔ ላይ የሚጨመር ነገር የለም። ድኛለሁ አልሽኝ። እንዴት ማስረጃ ብዬ ስልሽ እዚህ ጋር መጣሽው። እዚህ ጋር ደግሞ የጠንካራ ሰዎች የሚባሉ ከነ መስፈርቱ መጣ። አንቺ እዛ ጋር ውስጥ አለሽ ወይ ብዬ ስልሽ ልሰራም ላልሰራም እችላለሁ አልሽ አይደል? ኃጢአቱ ማለት ነው። ስለዚህ አንቺ እንዴት እርግጠኛ ሆንሽ ነው? ይሄ መዳንሽን እንዴት እርግጠኛ ሆንሽ?
እኔ እርግጠኛ የሆንኩት እያልኩ እየነገርኩ እኮ ነው። አንደኛ ነገር ዋናውና እንትን አላህ ሱብሃነሁ ወተዓላ የማይምረው በሱ ላይ ያሻረከን ነው። በሱ ላይ አላሻረኩም ነው እያልኩ ያለሁት። አላሻረኩም፣ በአላህ አንድነት አምኛለሁኝ
እንጂ ሁሉ ይማራል።
ሌላ እንትን ምንድነው ኃጢአት ብሰራ ምን ብል ከተመለስኩኝ ከተጸጸትኩኝ እና አላህ ሱብሃነሁ ወተዓላ ምህረት ከጠየኩኝ ይቅር ይለኛል በእርግጠኝነት። እንደዛ ይቅር ምንድነው ሳልመለስ ደግሞ ንስሐ ሳልገባ ከሞትኩኝ ደግሞ በቂ ምክንያት ምንድነው ቅጣት አላህ ሱብሃነሁ ወተዓላ የሚቀጣውን ያክል አናውቅም። እንግዲህ የፈለገውን ይምራል የፈለገውን ይቀጣል ነው የሚለውና ከዚያ በኋላ
ስለዚህ በቃ ለሱ
ያ ማለት ተገቢ ቅጣት
ለት እኮ ነው የምልሽ። እኔ ለሱ መተው አለብሻ እንደዛ ከሆነ እኮ ታዲያ ለምንድን ነው ድኛለሁ ያልሽው?
እኮ መዳን ማለት እኮ ዘላለም አትዘወትርም ጀሀነም ላይ ገባ ያኔ ከዛ ትድናለህ ማለት ነው።
ተይ እንጂ
ደግሞ ምናልባትም አላህ ምን ይታወቃል ደግሞ
ከየት አመጣሽው? ከየት አመጣሽው? ድኛለሁ ነው ያልሽኝ። ድኛለሁ ብለሽ አምጥተሽ እዚህ ጋር ደግሞ መስፈርቱ ብዬ ሴትዮ አዳምጪኝ፣ አዳምጪኝ። ማውራት ብቻ ከሆነ ምንም ትርጉም የለውም። እኔ እዚህ ጋር አምጥተሽዋል እኮ ድኛለሁ አልሽ። መስፈርት ብዬ ስልሽ ምዕመናን ዳኑ ብሎ እነዚያ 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 ብሎ ያስቀመጣቸውን የጠንካራና ታላላቅ የሚባሉ ሰዎች ማንነት ቁጭ አደረግሽ። እኔም እዛ ጋር አለሁ አልሽ። እዚህ ጋር ደግሞ መልሰሽ ምናልባት ከተሳሳትኩ ትንሽ ለብለብ ልደረግ እችላለሁ፣ ልቀጣ እችላለሁ አልሽ። እንደዛ ከሆነ ከእሳት ድኛለሁ ብለሽ ልትይ አትችሊም። እሳት የሚባለውን በኃጢአትሽን እንትን ትቀጫለሽ። ስለዚህ አንቺ እርግጠኛ አይደለሽም። እርግጠኛ ካልሆንሽ ደግሞ እኔ አላቅም የእሱ ፍቃድ ነው ማለት ያለብሽ እንጂ ድኛለሁ ማለት አትችይም። እንደዛ ከሆነ
ባቢ ልድገምልህ።
ለምን ትደግምልኛለሽ? እኔ ምንም ያወራሽውም አልገባኝም።
ምንድነው
ምን ይሰራልኛል?
ካልገባህ ልድገምልህ።
ድነሻል?
አዎ ድኛለሁ እያልኩህ ነው። ያ
በቃ አንቺ ፍጹም ነሽ። ምንም ኃጢአት አትሰሪም።
ይኸውልህ አዳምጠኝ። እኔ አሁን ላውራ፣ አንተ አወራህ።
በምትሰራው ወንጀል ልክ ትቀጣለህ። ያኔ ምናልባትም ላትሰራም ትችላለህ። አላህም ይቅርም ሊልህ ይችላል። ግን የሆነ ወንጀል ሰርተህ ከሆነ በዛ ልክ ትቀጣና ጀነት ነው የምትመለሰው። ግን በአላህ ላይ
ስለዚህ እህቴ፣ ስለዚህ እንደዛ ከሆነ እህቴ ኧረ ተረጋጊ።
አዳምጠኝ።
ኧረ እሱን አልጠየቅኩም እኔ፣ እንዴ እሱ አልጠየቅኩም እኔ።
ጭራሽ
እሱ እኮ ይሄን ጥያቄ አይደለም፣ ቅጣቱ ይለያይ። በቃ እንደዛ ነው ማለት ያለብሽ ታዲያ።
እንዴ ሰው እኮ ፍጹም አይደለም እኮ፣ የሆነ ወንጀል ሊሰራ ይችላል እኮ፣ ገባ? እና ሁሉንም አልቀጣም ማለት አትችልም በየትኛውም ሁኔታ ላይ።
እንደዛ ነው ማለት ያለብሽ ታዲያ። እንደዛ ከሆነ ለምን ድኛለሁ አልሽ ታዲያ? አንቺ የዳንሽው ከምንድን ነው ብዬ ስልሽ እኮ ያመጣሽው ምንድን ነው? ከእሳት ነው ያልሽኝ።
ከዘላለም ጀሃነም ነው እያልኩ ያለሁት።
አሁን ቀየርሽው፣ ቀየርሽው፣ አሁን ቀየርሽው፣ የዘላለም እሳት አደረግሽው።
ወላሂ ከመጀመሪያው እንደዛ ነው እያልኩ ያለሁት።
ቀይርሽዋል እንጂ ከእሳት ኧረ አላልሽም እንዴ? ሰው እየሰማሽ እኮ ነው። ከእሳት ነበር ያልሽኝ እኔ። አሁን ደግሞ ከዘላለም እሳት አልሽኝ
እኮ። ከዘላለም እሳት ማለት እዛ ይዘወትራሉ በአላህ ላይ ያሻርኩ እያልኩ ከቅድም ጀምሬ እያወራሁ አልነበር? ምናልባት
No, ሰው አይደለም። እኔ ስለ ራስሽ እኮ ነው የምጠይቅሽ፣ ስለ ሰዎች አልጠየቅኩሽም እኮ እኔ ስለ አንቺ ነው የጠየቅኩሽ።
እኔ እንደዛ ካሻረኩኝ እንደዛ ነው
ድኛለሁ ስላልሽ አንቺ ነው የጠየቅኩሽ። ኧረ ወይኔ፣ ጥፋት ብትሰሪ ምንድን ነው የምትደረጊው?
እቀጣለሁ፣ እቀጣለሁ። ከዛ
ትቀጫለሽ። ስለዚህ ነገ ኃጢአት ላለመስራትሽ ምንም ዋስትና የለም፣ መስፈርት ምንትን የለሽም። ስለዚህ ምንድነው ለሱ ነው መተው ያለብሽ አይደል እንዴ? አይደል? የአንቺ ስራ አይደለም። እኔ ድኛለሁ፣ እኔ ድኛለሁ ብለሽ ካልሽማ በእጅሽ ነው ማለት ነው። ገባሽ? እዚህ ጋር ደግሞ እያወራ ያለው ስለመጪው ዘመን ነው፣ ስለመጪው ጊዜ ነው እያወራ ያለው። እንደዚህ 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 አድርገው እንደዚህ በማድረግ ህይወታቸውን ያሳለፉ ሰዎች ብሎ ነው ያስቀምጠው። ማለት እነዚህ ያደረጉ እነዚያ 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 ሲል በቃ እንትን አድርገው እንደዚያ እዚህ ጋር የተቀመጠላቸውን መስፈርት አሟልተው የሄዱ ሰዎች ነው እያወራ ያለው። እነዚህ በእርግጥ ዳኑ አለ። አንቺ ደግሞ እንደነሱ ሁነሽ ከከነፍሽ ከሄድሽ ድነሻል ማለት ነው። አሁን ግን እኔ ጋር እዚህ ጋር ቁጭ ብለሽ ገና ነሽ። ነገ ምን እንደምትሰሪ አይታወቅም። ሰው ነሽ፣ ልትሳሳች ትችያለሽ። አሁን ላይ ቁጭ ብለሽ ድኛለሁ ማለት አትችይም ነው እኮ
እኮ ያ ጋር አይገናኝም እያልኩ እኮ ነው ባቢ።
ንግግር ነው።
ማለት በአላህ ላይ ማጋራትንና የተለያዩ ወንጀሎችን መስራት የተለያየ ጉዳይ ነው። አላህ ሱብሓነሁ ወተዓላ ይቅር የማይለው፣ ብቸኛው ይቅር የማይልበት የማይምረው ዘላለም እሳት የሚያስገኘው በአላህ ላይ ማሻረክ ብቻ ነው። ከዛ ነው ድኛለሁ እያልኩ ያለሁት። ወንጀል
እዚህ ጋር ያመጣው እነማን ናቸው? እሺ። እዚህ ጋር አንቺ እንደፈለግሽ እኮ ነው እየተረጎምሽ ያለሽው። እዚህ ጋር እነዚያ ብሎ ሲል እነማንን ነው? እሱን መልሽ በቃ። ከራስሽ ትጨምሪያለሽ እንዴ?
ማለት ነው በአላህና
ከዛ አይደለም አይ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ሙስሊም የሆኑ ማለት ነው።
ከዛ እነዚያ እያለ ሲያወራ ምን እያለ ነው የቀጠለው? ምን አለ? አንቺ መስፈርት አስቀመጥሽልሽ የራስሽ ማለት ነው። እንደዛ ማለት እኮ ፈጣሪን መካድ ምናምን ብለሽ ቁጭ አደረግሽው። እዚህ ጋር ግን የሚያወራው ዳኑ ብሎ ሲያወራ እኔ ድኛለሁ
ሱረቱ ሙእሚኑን ላይ ያለውን ብቻ ነው እያልክ ያለው። እኔ ደግሞ በአጠቃላይ የእስልምናን አስተምሮ
እኔ ስላመጣሽው ነው የማወራው። እኔ ስላመጣሽው ነው የማወራው። ጠምዝዘሽ አይ የካዱ ሰዎች ሊድኑ አይችሉም፣ እነሱ ይቅር ሊባሉም ላይባሉም ይችላሉ ነው።
እኔ እውነት ለመናገር ብዙ ሀዲስ አለ፣ ቁርአን ላይ አለ። እኔ ያው ሁሉንም አውጥቼ አሁን ማሳየት ስለማልችል እንጂ የሁሉንም አስተምሮ ያኔ የእስልምና በአጠቃላይ አስተምሯችን እየነገርኩ ያለሁት ማለት ነው። እና ሱረቱ ሙእሚኑን ላይ ደግሞ ዳኑ የሚለው ያመኑት ነው። ያመኑት ያኔ ማለት ያላሻረኩ ወይም ደግሞ
አይደለም፣ አይደለም፣ አይደለም። የራስሽ ትርጉም መስጠት የለብሽም።
ዝርዝሩን እየጨመረው
እኮ ዝርዝሩ አለ። ከውድቅ ንግግር ራቂዎች ምንድን ነው ዘካን ሰጪዎች ምናምን እያለ አይደል እንደሚዘረዝራቸው።
የራስሽን ትርጉም መስጠት የለብሽም።
ታዲያ እኮ ሙስሊም ማለት እኮ ያ ነው እኮ። ታዲያ ሙስሊም ስትሆን አሁን እኔ ካለኝ ዘካ እሰጣለሁ፣ ገባህ? አላህ ሱብሓነሁ ወተዓላ ደግሞ
የራስሽን ትርጉም አትስጫ። ታዲያ እንደዛ ብሎ እነዚህ ዳኑ፣ በእርግጥ ዳኑ ብሎ አለ።
አቢ ምን ሆነህ ነው?
የራስሽ ትርጉም እኮ ነው ክህደት። አውቄ አይደለም፣ ክህደት ብለሽ ያስገባሽው ቃል የራስሽ ትርጉም ነው። አንቺ ነሽ የጨመርሽው እዚህ ጋር ክህደት የሚል አንቺ ነሽ የጨመርሽው።
ክህደት የሚል ማለት እኔ እኮ በአጠቃላይ እስልምና ላይ ያለውን ነው እየነገርኩ ያለሁት።
አይ በአጠቃላይ የሚባል ነገር እኮ የለም። አመጣሽ አይደል? በአጠቃላይ የሚባል ነገር የለም። እኛ እኮ እንትን አይደለንም። እኔ ኮምፒውተር አይደለሁም። በአጠቃላይ ዝም ብለሽ እንትን አመጣሽ፣ ቃል እንትን አመጣሽ። ስለሱ ነው የምናወራው።
እሺ ቆይ እሺ።
አንቺ እህቴ ልንገርሽ፣ እዚህ ጋር ቁጭ ብለሽ አንቺ ኑሮሽን እየኖርሽ ድኛለሁ አልሽኝ። ከምን ብዬ ስልሽ ከእሳት አልሽኝ። ማስረጃ ብዬ ስልሽ እዚህ ጋር መጣሽ። እዚህ ጋር ደግሞ የሚያወራው ቁጭ ብለው በመሬት ለሚኖሩ ሰዎች ሳይሆን እዚህ ጋር መስፈርት የተቀመጠላቸውን ሰዎች ይሄን መስፈርት አድርገው ለሄዱ ሰዎችን ነው የሚያወራው እንጂ እዚህ ጋር ቁጭ ብለው ሰው እነዚህን መስፈርት ሰርቻለሁ ነገም አይታወቅም፣ ጥያቄ ምልክት ነው። ነገ ምን እንደሚሰሩ እኮ አይታወቅም። እነዚህ ሰዎች እየኖረ ገና ሳይሄድ ገና ቀኑ ሳይደርስ እኔ ድኛለሁ ካለ ስህተት ነው። ይሄ ስህተት ነው። ምክንያቱ ዳኑ የተባሉት እዚህ ጋር በተቀመጠ መስፈርት መስፈርታቸውን ያሟሉ ሰዎች ናቸው ዳኑ የተባሉት። አልተረዳም ምናምን የምትሉ አንዳንድ ሰዎች አስገብቼ ብጠይቅ ምንም አታውቁትም ራሱ። እኔ አንዳንድ ሰው ይገርመኛል። ምንም አታውቁም። አንድ ጥቅስ እንኳን አታውቁም ራሱ።
አሁን እሺ፣ በአጭሩ ያኔ ችግር የለውም። እሺ ከኔ የተሻለ እንደዚህ ስጠይቅ ስታዞር ተወያይቼ አላውቅም።
እና እየተለማመድሽ ነው።
በእርግጥ
ባላዘርኩትም እኔ አንቺ ነሽ ያዞርሽው፣ እኔ አላዞርኩትም
እኮ። ችግር የለውም፣ ችግር የለውም። እኔ አባባሌ
በሰጠሽኝ ላይ ቁጭ ብዬ እያወራሁ ነው፣ የትም ሳልሄድ።
ብዙ ነገር ታውቃለህ እኮ ስለ እስልምና፣ ወንድሞችም ሲወያዩ ምናምን ትሰማለህ። ስለ እስልምና አስተምሮ ጠፍቶ አይደለም አውቃለሁኝ። ግን ለምን እንደዚህ ድርቅ ትላለህ? እና ደግሞ ለምን እስልምና አትቀበልም? ስለ
የሌለ ነገር ነው እየተናገርሽ ያለሽ። የሌለ ነገር ነው እየተናገርሽ ያለሽ። የሌለ ነገር ነው እየተናገርሽ ያለሽ እኮ አንቺ። ምን የሌለ ነገር አይደለም ነው የምትይው። እዚህ ጋር ያወራ ሰዎች ስለ ጠንካራ ሰዎች እንደዛ አድርገው ስላለፉ ሰዎች ስለ መጪው ጊዜ እያወራ እኔ በዛ መሰረት አልሽ ድኛለሁ አልሽ። አንቺ ገና ነሽ። ምናልባት ነገ ልትሰሪው ላትሰሪው ልታቋርጪው ላታቋርጪው የማይታወቅ ነገር በዛ መሰረት እኔ ድኛለሁ ብለሽ እንትን ከደመደምሽው ይሄ ትክክል አይደለም ነው ያልኩሽ እኔ። ቆይ አንዱ እኔ ጋ ማውራት አለብህ አለ። እስኪ ሰላም
ሰላም ጤና ይስጥልኝ። እንደምን አላችሁ?
እንዳለ ነው አለን።
ፈጣሪ ይመስገን አልሐምዱሊላህ።
ልጠይቅህ?
አዎ።
እሺ፣ ስለ እስልምና ልጠይቅህ?
አዎ ጠይቅ፣ ደስ አለ። ግን በልጅቷ ነጥብ ላይ ብናወራ ደስ ይለኛል። ልጅቷን
አይ ከእሷ ጋር ጨርሰናል። ግድ የለም እኔ አልጠየቅኳትም። እሱ አይደለም እያወራን የተነሳ ነገር ነው። የቢላል ሚስት ማን ትባላለች?
ግድ የለም አንዴ አንዴ ትንሽ ላክልበት በእሷ ዙሪያ።
አይ ተው ተው፣ ግድ የለም ስቶ የጠየቅኩህን መልስልኝ። ማወቅ የፈለግኩት ነገር።
Okay። አይ ግድ የለም እኔ በሱ ላይ በተናገራችሁት ላይ መጨመር እፈልጋለሁ።
አይ አይደለም አይደለም፣ እሱ ጨርሰናል። እኔና እሷ እንትን ስለሆነ ሬነርን እኮ ነበር እኮ አትገባም ብዬ
ለምን አይደለም ጨመካት ብታስረዳ ድኛለሁ ብትል ልጨምቃት ፈለግክ።
እኔ አልጨመቅኳትም።
በሱ ላይ ማከል እፈልጋለሁ።
እኔ ቆይ አልጨመቅኳትም። እሷ ሬነር እኮ ነበር እኮ።
አልዳነችም፣ ወደፊት ምንም
እኔ እየጠየቅኩህ ነው። የቢላል ሚስት ማን ትባላለች አልኩህ እኮ። የቢላል ሚስት እኔ እየጠየቅኩህ እኮ ነው ሰውዬው። የቢላል ሚስቱ ማን ትባላለች?
ለእስልምና የቢላልን ሚስት ማወቅ ለእስልምና መስፈርት አይደለም።
ማለት
በቃ አንድ ሙስሊም የሆነ ሰው የብላልን ሚስት ስላላወቀ ከእስልምና አይወጣም። መስፈርት አይደለም። ለስልሳ
እኔ ጠይቄያለሁ። እንደዛ ምን አገባኝ እኔ። አንተ ሙስሊም ነህ፣ ማወቅ ያለብህን ነገር አይደለም እንደዛ የሚባል እኔ እንደዛ ብዬ አልጠየቅኩም። ማወቅ ያለብህን ነገር አውቅ ታውቀዋለህ አታውቀውም ብዬ ስጠይቅህ መስፈርት አይደለም መሰረት አይደለም አትበል።
እኔ አንተን ለማዳረቅም ወይም ደግሞ ለእንትን ለማለትም ወይም famous ለመሆንም አይደለም፣ ግን በልጅቷና በአንተ
መካከል ፖለቲካን ተው። አሁን ተግባብተናል።
መጨመር የምፈልገው ነገር አለ። ግድ የለም መጨመር የምፈልገው
ተግባብተናል። እኔ ኧረ ፈቃደኛ አይደለሁም፣ አልፈልግም። ምንድን ነው የሚያወራው? በግድ ነው እንዲህ የምትነግረኝ? እኔ ገብቶኛል። በቃ እሷ በደንብ አድርጋ አስረዳኛለች።
እሺ ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልገው?
የቢላል ሚስት ማን ትባላለች?
አላውቃትም።
እሺ ወደ ኢትዮጵያ የተላኩ የነቢዩ መሐመድ ቤተሰቦች
ከእስልምና አያስወጣም፣ መስፈርት አይደለም።
ወንድሜ ሰውየው እኔ እኮ እንደዛ አላልኩም።
እሺ
አዎ ወደ ኢትዮጵያ የተላኩ የነቢዩ መሐመድ እንትኖች አሉ። ስንት ናቸው? ማን ማን ይባላሉ? ስንት ሴት ስንት ወንድ?
የነቢዩ ሴቶች ወደ ኢትዮጵያ ከተላኩት መሃል አንዷ ዘይነብ አለች። ሌሎቹም ሳባዎች አሉ። ጃፈር አለ። ቁጥራቸውን በውል ባላቅም
ስንት ናቸው?
እሱም ለእስልምና መስፈርት አይደለም እያልኩህ ነው ያለሁት። እዚህ ጋር እኔ story ተማሪ አይደለሁም።
እየነገር ኧረ ወንድሜ እኔ እንደዛ ብዬ ጠይቄሃለሁ።
መስፈርት አይደለም እኮ እያልኩህ ነው። አንተ እውቀትን
ጠይቄሃለሁ ወይ? ያንተ መሰረት ነው። ያንተ መሰረት ነው። አንተ ኢትዮጵያ ውስጥ ሙስሊም ነኝ ብለህ የምትል ያንተ መሰረት ነው። ያንተ መሰረት ነው።
ይሄ famous ነትም አይደለም፣ አጠያየቅህም ተገቢ አይደለም። እዚህ ጋር ስለ መዳንና ስለ ማለመዳን
እኔ መጠየቅ ብፈልግ አንተን እንጠብቃለሁ እንዴ? ስለ መዳንና እንትን ስለ መዳን መዳንና ማዳን የሚባለውን መጽሐፍ እየተጻፈ አንተ ቁጭ ብዬ እዚህ ጋር እጠብቅሃለሁ። እኔ ከአንተ እንድማር አይደብርህም እንዴ? ምን ልጅ አደረከኝ? በቃ ሰው እንትን አደረከኝ እንዴ? ሞኝ አደረከኝ። ምን ልታወራ ነው አሁን በዚህ ጉዳይ? በአማርኛ ነው የተጻፈው። ቁጭ ብሎ የተጻፈውን በስነ ስርዓት ማቅ ሰው ነኝ። እኔ ትንሽ መጨመር እፈልጋለሁ። መጨመር በዚህ ጉዳይ ነው መጨመር የምፈልገው፣ መስፈርቴ አይደለም ይለኛል። የአንተ መስፈርት ነው። አንተ እዚህ ጋር ሙስሊም ነኝ ብለህ እንድትል መሰረት የሆኑ ሰዎች አላቃቸውም ብለህ እኔ ጋር መጥተህ እኔን ልታስተምረኝ ምንድነው የምታስተምረኝ? አንተ ማን አስተማረ? መጀመሪያ ማንነትን ከመሰረቱ እወቀው። አንተ መጀመሪያ መሰረት አይደለም ይለኛል እንዴ? ለምን መሰረት አይሆንም እንዴ? ብዙ ነገር እየተነገረን ሰዎች ስንት መጽሐፍ እየጻፉ ስለዚህ ጉዳይ ለሱ ምንም ግዴታ ደንታ የለውም። እሱስ ችግር የለውም። እሱን ስለማታውቀው ነው። በነገርህ ላይ እዚህ ጋር አልናገርም፣ ነገሩ አይመለከተኝም። የእስልምና መሰረት አይደለም። ተው ተው፣ በእናትህ አስመሳይ ትውልድ አጉላዋ ይሄ እንትን ነኝ ባይ በቃ እንደዚህ እኮ ነው እኔ ላስተምርህ ምናምን እንትን እኮ ነው በቃ እኔ ጋር ተወያይ። ሃይማኖት እኮ ነው ልታውቀውም ይገባል። አንገትህን ተረግጠህ ነው እንጂ ማወቅ ያለብህ ሁላ አንገትህን ተረግጠህ እያስመለሰህ ነው መመለስ ያለብህ። ሌባ ሁለተኛ እንዳትመጣ። እሷ ካንተ ትሻላለች። አለቀ። እንዳንተ እንደዚህ አድርጋ እሷ በየቦታው በየቤቱ እየገባች ብታወራ ኑሮ ካንተ የበለጠ እንትን አላት። እኔ በእሷ ጉዳይ አወራለሁ ምናምን በቃ ራሷን ኮፍሳ እኮ ነው ኡስታዝ ሙሐመድ ምናምን ተብላ ገባች። ሁለተኛ እንዳትመጣ አቀባብዬ ነው ጆሮ ግንድህን የምለው። መለማመጃ ነው የማደርግህ። ፋፊሽ አለሽ?
ሌሎች ሰዎች አሉ ጥያቄ እንዲጠየቅላቸው ምንድነው እንዲመለስላቸው የሚፈልጉ ሰዎች እነሱን መልስላቸው። ልብ ካለ የሆንክ ገብረ አርዮስ ፋፊሽ አለሽ ነይ እንጨባበጥና እኔና አንቺ እንሄዳለን። የለሽም ተዘርረሻል ማለት ነው። ቀዝቃዛ ውሃ ጠጪ። ጲላጦስ።
አባቢ።
እንደና
አለም ጉንፋን ይዞኛል። ምንድን ነው? ምን ተከሰተ?
ምንም፣ ጥያቄና መልስ ነው።
እሺ ወንድም እንዴት ነህ? ሰላም ነው?
አለን። አንገቱ ካልረገጥከው የሚነቃ ትውልድ አይደለም። የሚገርምህ ነገር
ጆሮ እያስክ ነው እንጂ።
እኔ እንደዛ ነው።
እንትን
ኧረ እንደዛ ነው የማምነው እኔ እንደዛ ነው የማምነው። አይዞህ አይዞህ እያልክ ልጅ ነው እንጂ።
ልክ እንደ አይጥ አንጠልጥለህ ና ቁጭ ብለህ ትለዋለህ። ጆሮ ይዘህ
እየገረፍክ ነው፣ እየገረፍክ ነው። አንዳንዴ ምን አለ መሰለህ፣ አንዳንድ ሰዎች ደንታ የላቸውም፣ ምንም አይመስላቸውም። ሰዎች ጊዜያቸው፣ ገንዘባቸው፣ እውቀታቸው፣ ጉልበታቸው እያፈሰሱ ለልጆቻቸው እንኳን ጊዜ ሳይሰጡ እየወረዱ እየወጡ እየሰሩ እየደከሙ ሳይተኙ እንትን ሳይሉ አንዳንድ ሰዎች ደንታ የላቸውም። እግሩን ሰቅሎ ማለት ነው። ማን ስለሆንክ ነው አንተ? ከፈለክ እንትን አመጣልሃለሁ እጠራልሃለሁ ይላል። እጠራልሃለሁ የምትለው ሰው እኮ ዝም ብሎ እኮ አይደለም እዛ ጋር የደረሰው። እንደዛ ብሎ ሰዎችን የሚታገለው። ሂድና አጥና፣ ተማር። ሁሉም እያንዳንዱ መማር አለበት። በሰው ሲመካ ታየዋለህ። በቃ እንትና እንኳን የኔ የሆንክ ምናምን ነገር ምንድን ነው? ሰው ነው እኮ። አንተ ማጥና የደረሰበትን ትደርሳለህ። አለቀ። ከዛ አንተም እየተፋለምክ አቅልልለት፣ አግዘው። እንደዛ ነው እኔ የማምን። አጉል አስመሳይ።
ባቢዬ ሰላም ሰላም፣ እንዴት ናቸው?
ሰላም ብያለሁ።
እንዴት ነው? ሰላም ነህ? ሁሉ ሰላም?
ሁሉ መልካም ነው።
አይ እኔ እንኳን መዳንና ማዳን የሚለውን መጽሐፍ አነበብከው እንዴ? እኔ አላነበብኩም።
ገና አላነበብኩትም።
አላነበብከውም? ትላንትና ሲመረቅ እንትን አልኩኝ፣ ግን መውጣት ነበረብኝ። አይ አሪፍ።
ከመውጣቱ በፊት እኮ እኔ እኮ እንትን ምንድን ነው ድህነት የሚባለው ነገር እኮ ለእኔ ነው እኮ ነግሮኛል እኮ ኡስታዝ ራሱ። አንድ ቀን እኮ ቁጭ ብለን አንተ ድነሃል ወይ ብዬ ስጠይቀው በስነ ስርዓት አስረድቶኛል እኮ ድህነት ምን ማለት እንደሆነ። መሰረት አለኝ እኮ እኔ ሳወራ ዝም ብዬ እኮ አይደለም።
አይ no። Doubt no, I have no doubt የለህም ብዬ በፍጹም ዳውት አይኖረኝም። እኔ እንደውም አንዳንድ ጊዜ ይቅርታ ያድርጉልኝ ሙስሊም ወንድሞቼ እና እህቶቼ፣ ትንሽ እኔ እርግጠኛ ነኝ ብዙ ስለ እስልምና በጣም deep ገብተህ ታውቃለህ የሚል እምነት ስላለኝ አልዳፈርም። ሲጀመርም አልዳፈርም። ለመሰለህ በቂ እውቀት አለህ ብዬ አስባለሁኝ። እኔ በራሴ ነው የምለው። ይሄ እኔ የምናገረው ራሴን ወክዬ ነው። ለምናገረውም ነገር ራሴ ነኝ ተጠያቂነት መወስደው። ምክንያቱም እርግጠኛ ነኝ ከኡስታዝ ዋሂድ ጋር ያው እንደዛው እያሙህ አይደለህ እ ሌሎችም በሱት።
እና ሀሜቱና ሌላ ነገር ሳይሆን መጀመሪያ መጽሐፉ ከመውጣቱ በፊት ስለ ድህነት ጠይቄዋለሁ። ገባሽ? ድነሃል ወይ ብዬ ስጠይቀው ድህነት ምን ማለት እንደሆነ እንትን የለም በስነ ስርዓት ልቅም አድርጎ ነው ያስረዳኝ። ገባሽ?
አዎ ገባኝ ገባኝ ገባኝ።
አሁን እዚህ ጋር መጥተሽ ስትጠይቂያቸው ሰው ከራሱ እንትን ይመልሳል። ለምን ከራሱ ይመልስልኛል እኮ? ለምን ካላወቀ ሰው አላቅም ለምን አይልም?
አዎ እንደገና በእስልምና ይኸውልህ የሆነ ነገር ካላወቅን አላሁ አለም ፈጣሪ ነው የሚያውቀው ብለህ ለፈጣሪ ትተዋለህ። እሱንም እስማማለሁ። ገብቶሃል? እኔ አሁን በማላውቀው ነገር ላይ ከሆነ እንደ ሙስሊም እኔ አሁን እህቴን መጋፋቴ አይደለም። እንደ ሙስሊም በቃ አላሁ አለም እኔ አላውቅም ብሎ መተውም ይቻላል። አንደኛ ነገር በእስልምናም ደግሞ አጥብቆ መከራከርም የተፈቀደም አይደለም ብዬ አስባለሁኝ። አላሁ አለም እኔ አላውቅም፣ ግን በተቻለ መጠን ያው እንትን ለማለት ያህል ነው።
ብንጠነቀቅ ጥሩ ነው። ባቢ፣ እኔ በበኩሌ ያው እዚህ ጋር ዝም ብዬ አዳምጣለሁኝ። በተቻለን መጠን አንዳንድ ጊዜ እዚህ መተን ማንን ነው የምንሰብከው ብለንም ማሰብ አለብን ብዬ አስባለሁኝ። አፉ በሉኝ እህቶቼና ወንድሞቼ፣ እንደዚህ ስናገር ይቅርታ። ማንን ነው የምንሰብከው? ከማጋ ነው የምናወራው? ማንን ነው challenge ለማድረግ የምንፈልገው ብለን ልንል ይገባል ብዬ ነው የማስበው። ምክንያቱም በእኛ ስህተት ዲናችንን የምናስነካ ሊሆን ይችላል። ባቢ ማለት አይደለም፣ ሌላም ሰዎች እዚህ ጋር ቁጭ ብለው ሊሳደቡ ይችላል እና ያን ኃላፊነቱ የምንወስደው እኛ ነን። ኃላፊነቱ የምንወስደው እኛ ነን እና ስለዚህ please በተቻለን መጠን ጥንቃቄ በተሞላበት የእስልምና አስተምሮት፣ ባቢ ይቅርታ እንትንህን ወስጄ መስበክ ከጀመርኩ ያው አቋርጠኝ እሺ። እና እስልምና በእውቀት በተሞላበት መናገር አለብን። ሁለተኛ ደግሞ ስንጠይቅም ማንን ነው የምንጠይቀው? እኔ አሁን እህቴን ስጨምቃት እኔ ሀፉ በሉኝ በትክክል ነው የምነግራችሁ፣ በጣም ነው የተሳቀቅኩት። ምክንያቱም ያው በቃ ስለ ባቢ የሚጠይቀው ዝም ብላችሁ እዚህ ጋር መታችሁ እንዲህ ነው ዳን ምናምን ብንለው እናንተ ድናችኋል ወይ ብሎ ነው የሚጠይቀው። እኔ ለመዳኔ አላህ ብቻ ነው የሚያውቀው። የውመል ቂያማ እዛ ስሞትና ጌታዬ ጋር ስሄድ ብቻ ነው ከኃጢአቴ ለመዳኔ የሚያውቀው፣ አላህ ነው የሚያውቀው። ገፉሩ ራሂም የሆነው ይምረናል። አዎ ማሪ ነው ያው፣ ግን መዳኔን እሱ ነው የሚያውቀው ብዬ ነው የምተው። እንደዛ ብንተው ያለን ያለ ነው። እባካችሁ ወንድሞቼና እህቶቼ አንሳሳት። ለራሳችን ስንናገርም ስንመክርም የምንመክረው ሰው ማን ነው ብለን ቦታችንና ልካችንን እንወቅ ብዬ ነው። እህቴ ፋፊ አንቺን ማለቴም ሳይሆን ባለፈውም እዚህ ስገባ በጣም ተናዶ ሲናገር ሰምቼዋለሁ። አንድ እህታችን ጋር ትንሽ መስመር አለው ማጭ ብዙ ቦታ ላይ አዳምጣለሁኝ። ከልምዴም ነው የምነግራችሁ። በጣም እጠነቀቃለሁ። እኔ ከማጋ ነው ማወራው ብዬ እጠነቀቃለሁ። በተለይ ከሚያነቡ ሰዎች ጋር ጥንቃቄ ያስፈልጋል። ባቢ ብዙ ያነባል። ከኡስታዝ ደግሞ ዋሂድ ጋር አልሐምዱሊላህ እኔ እስከማውቀው ድረስ ሰማዋለሁኝ። ብዙ እንትን ይላል ብዬ ጥያቄም ካለው ደግሞ እነሱ ጋር ያቀርባል። እነ ኡስታዝ ዋሂድ እኔ አልሰማቸውም፣ ወይም ሌሎች ኡስታዞች መጥተው እዚህ ባቢን ስለም እንደዚሁን ዳን አልታልዳንክም ምናምን ሲሉት አልሰማምና ይሄን ነገር ለኡስታዞች ብንተውስ እንተውላቸው ብዬ ነው የማስበው። አፉ በለኝ ባቢ በለኝ ባቢ፣ እንግዲህ ይቅርታችን ለማለት ያህል ነው። ከተሳሳትኩም እንግዲህ ይቅርታ፣ ስህተቱም ካለ እኔና ጥሩም ካለ
ችግር የለውም። ልጅቷ መረዳ
Go ahead ባቢ፣ ይቅርታ።
Okay።
Go ahead.
ልጅቷ ምንም ችግር የለበትም። በነገራችን ላይ የምታምንበትን ነው የተናገረችው፣ ፋፊሻ ማለት ነው። የምታውቀውና የምታምንበትን ነው። ግን አንዳንዴ ምንድነው ሰፊ ነገር አለ፣ ጫፍ ይዘህ ታወራለህ።
እሷ ሳይሆን እንዲህ
ከባድ ነው።
ባለፈው አንድ ሰውም ሲናገር ስለሰማሁኝ እኔ ገባ። እኔ አሁን እንደ ሙስሊም የሆነ የሚያስጨንቁኝ ነገሮች አሉ። ለዛ ነው አንዳንድ ጊዜ እዚታቸውን አዳማጭ ስትሆን ጭንቅ ይላል። እውነት በእውነት ነው የምልህ፣ ነፍስዬ በጣም ነው የምትጨነቀው ነው። ለዛ ነው በትንሽ ስህተት ከተሳሳትን ከፈጣሪያችን ጋራ ነው የምንጋጨው። ከዛ ፍራቻ እንጂ እህቴ ተሳስታለች ማለት ሳይሆን ያው መዳንን እኔ አሁን ድነሻል ወይ ብትለኝ አላሁ አለም ነው የምልህ። መዳኔን ያለ መዳኔን የማውቀው ጌታዬ ብቻ ነው። እሱ ጋር ስቀርብና የምስክሩ ደብዳቤ ሲመጣ እዚች ምድር ላይ ያለው የሰራኋትን ጥሩም ሆነ መጥፎ መላይካዎች ይዘው ሲመጡ ለበዛ ሰዓት ነው መዳኔን ማውቀው። እኔ ብትጠይቀኝ ነው የምልህ። ደግሞ ያው ድነት የሚለው ብዙ ጊዜ ያው በሙስሊሞች ያልተለመደ ቋንቋ ስለሆነ እኛም እኮ እንደ ሌሎቹ ዳንን ብለን ካለን ይሄ ስህተት ነው። ስራችን ኃጢአት ነው። እዚች ዓለም ላይ እስካለን ድረስ ብዙ ኃጢአቶችን እየሰራን ነው። አይናችን፣ ጆሮአችን፣ ምላሳችን፣ የምላስ ወለምታ የሚባል አለ በኡስታዝ ያሲን ኑሩ። ያንን የሰማ ሰው በጣም ነው የሚደነግጠው። ምናልባት ባቢ እድሉን ካገኘ አዳምጠው። የምላስ ወለምታ በኡስታዝ ያሲን ኑሩ በጣም ያስፈራልና የቆየው እንትን ነው። ለዛ ነው ስለ ለማንኛውም ቀጥል፣ ትንሽ ላዳምጣችሁ። እሺ ይቅርታ።
Okay፣ አመሰግናለሁ። እሺ ኪዩ።
ባቢላን እንዴት ናችሁ?
እንዴት ነህ?
አለሁልህ ሀቢቢ፣ እንዴት ነህ?
ሰላም ነው?
አለሁ አልሐምዱሊላህ። ወላሂ እንዴት ነህ?
አለን አለን። ጠፋ እንጂ አንተ ሰው።
አዎ ወላሂ ትንሽ እኮ busy ምናምን አድርጎኝ ስራ ህመምም ምናምን ትንሽ አሞኝ ነበር።
መልካም ነው። ተው እንጂ በሰላም።
አዎ ወላሂ ትንሽ አሞኝ ነበር። አሁን ደህና ነኝ፣ ተሽሎኛል።
አይዞን።
የኡስታዝን መጽሐፍ እኮ የገመገምኩት እኔ ነኝ ስትል ልመሰክር ነው የገባው። ምስክር ነው።
አይ መጽሐፉን አይደለም። No, no, no፣ መጽሐፉን አይደለም። ነበርክ አይደል?
ነበርኩኝ። እንዴ መጽሐፉን እኮ በ10 ደቂቃ ምናምን ማብራሪያ እኮ እኛ ቀድመን የሰማ ነው።
አዎ፣ ማለት የመጀመሪያ ተጠያቂም ራሱ ስለነበረ አጋጣሚ ለምን አትድንም የሚል ጥያቄ መጥቶ እዚህ ጋር ደግሞ ስንጠያየቅ ነበረና እኔና ፋፊ አንገቷን አንቄ እንደዚህ ማለት ነው ነይ ውጪ እያልኳት ነበረ፣ አውጪ ትፊው እያልኳት ነበረና አንድ አህመድ የሚባል ሰው ገባ፣ በቃ አጨቀየው። ለዛ ነው ነገሩ አሁን አህመድን ትተው ወደ ፋፊ እንትን አደረጉት እንጂ ፋፊ ጥሩ ነገር ነው ያደረገችው። በምታውቀው እንትን በቃ ተፋልማለች።
ግድ ነው እንጂ ባለው መሳሪያ እኮ መፋለም ነው እንግዲህ። አንተና ጲላጦስን ካልተፋለመ
አይባልም አይባልም። ታመምኩ እያለ በሰላም ትለዋለህ ይላሉ። አይባልም።
ያው ተለምዶ ነው ይባላል።
ይባላል።
በተለምዶ ይባላል።
ኧረ ይባላል ይባላል።
ንግግሩ ልክ አይመስልም እንጂ።
ኤርትራዊ ነው፣ ኤርትራዊ ነው ይሄ ሰው ተው።
ኢትዮጵያ አላደገም።
ኤርትራዊ።
አንዳንድ እኮ ልምዶች ናቸው።
አልገባውም። ተው። ታዲያ እንዴት ነህ? ሁሉ መልካም ነው። ምንድን ነው የምትለን እስኪ?
እኔ የምላችሁ የኡስታዝን መጽሐፍ ትንሽ አንብቡ እናንብብ። እኔም አላነበብኩም፣ አንብቡ እናንብብ። እኔም አላነበብኩም፣ እጄ አልገባም እስካሁን ላይ። አይተኸው ከሆነ አንድ የሆነ ጸጉራም ልጅ ወጠጥ የሆነ ነገር ልጅ እናንተ አሁን ብትሞቱ የት ነው የምትሄዱት? ድናችኋል ምናምን ምናምን ይላል።
Thank you፣ እየፈለግኩት ነበረ፣ እየፈለግኩት ነበረ።
እንደሱ አይነት ሰዎችን ደህና አድርጎ መግረፊያ ነው እዛ የተቀመጠው ነገር ምናምን እና በጣም ይገርማል። ብቻ ልጁ ግን እንደዛ ሲያደርግ በአጠቃላይ ልጁ አይደለም ሙሉ ፕሮቴስታንቶች ነው የሚሉት።
መጽሐፉ ሳይሆን ፕሮቴስታንቶች በድህነት ጉዳይ አልተስማሙም።
አልተስማሙም። መች ተስማሙ?
አዎ እኮ።
ለምን ለድህነት ጥምቀት ያስፈልጋል አያስፈልግም ምን ሁላ ይላሉ አይደል? እና ያ ነገር ነው በጣም ስለ መዳን በእስልምና ያለው ነገር በደንብ ኡስታዝ ራሱ የዛን ቀን ለአንተ ጥያቄ ያብራራልህ ራሱ አጥጋቢ ነው፣ እንኳን መጽሐፉን ገና ሳንገልጠው ማለት ነው።
በጣም ሁሉንም እኮ ነው ያብራራው። እዚህ ጋም እዛ ጋም ያለ ነገር ነው ያብራራውና record ኡ እየሰማሁት ነበረ ራሱ ደጋግሜ ሰምቼዋለሁ። አጋጣሚ ማን ነው በእናትህ የሆነ ምንድን ነው
አሁን የፈለግ ፈለግ ባደረገው እኔም አላጣውም፣ ያደረኩት ይመስለኛል።
ሲያደረገው የሚባለው ነገር ምን ማለት እንደሆነ አዎ በደንብ ነው ያብራራው። የሚተላለፍላችሁ የዛሬ ፕሮግራማችን ነው። የዛሬ ፕሮግራማችን እንግዲህ ፋፊሻን እራት አድርገን ጀምረነዋል። እኔ ገብረ አሪዎስ እባላለሁ፣ የይሁዳ ወንድም ነኝ። ሌላ እንዴት ነህ?
ወይ ቢል አናገርከኝ።
ኪዩ።
አለ እየሰራ ነው እንዴ? ስራ ነህ ወይስ ምንድን ነህ?
ወይ ቢላ።
እንዴት ነህ ግን? ጠፋህ። በሰላም ነው?
አለሁ አለሁ፣ አልሐምዱሊላህ። እንዴት ነህ? አሁንማ እኔ እኮ በቃ ሱስ ሆኖብኛል post ኦች ሀቢቢ።
አይ የምር ጠፍተሃል ጠፍተሃል።
አዎ ወላሂ ጠፍቻለሁ። መጥፋቴን አውቃለሁ። እናንተ ግን እንዴት ናችሁ?
ፈጣሪ ይመስገን እኛ ደህና ነን።
የትኛው ፈጣሪ?
አንተ አሁን ሰላምታ ቀረብኩልህ። ለምን ፖለቲካ ትሰራለህ? ፈጣሪ ምን በቃ ዝም ብለህ ፈጣሪ ምናምን አለ። ፈጣሪ
ከባድ
ኡስታዝ ገባ።
በእኔ በኩል ደህና አደሩ። አመሰግናለሁ እድሉን ስለሰጣችሁኝ። መልካም ምሽት ይሆንላችሁ ሁላችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ሳራ እናመሰግናለን። እሺ።
እሺ ቻው።
እሺ።
ይቅርታ።
ኡስታዝ አህመድ።
ሳደብ አማርኛ በደንብ ስለማላነብ የሚሳደቡኝንም አፉ ብያቸዋለሁ። እሺ አሽቃባጭ አለችኝ አንዱ ደስ ሲል አንድ አነበብኩኝ ዛሬ አሽቃባጭ የሚለው።
አይ ያው ሰዎች አሉ፣ ግድ የለም።
አዎ ችግር
እንጂማ ከባድ ነው።
አይ ችግር የለውም።
እሺ።
ሀቁን ተናገር። ኡስታዝ ጀማል ሰላም አለይኩም ብያለሁ።
ኡስታዝ አህመድ።
ጀማል ሰላም አለይኩም። ኡስታዝ አህመድ ሁላችሁም ደህና አደሩልኝ።
ወይ እሺ።
ኡስታዝ አይደለሁም። ባቢ፣ እኔ ኡስታዝ አይደለሁም። ይቅርታ ግን በነገራችን ላይ።
ተው እንጂ ኧረ ኡስታዝ ነህ።
አይ ኡስታዝ አይደለሁም፣ ግን ልጅቷን ከልክ በላይ ሲጨምቃት አላስችል ብሎኝ ነው እንጂ ኡስታዝ አይደለሁም። ጃሂልም ማይምም አይደለሁም፣ ኡስታዝም አይደለሁም።
ምንድን ነህ?
ሙስሊም ነኝ። ኤርትራዊም አይደለሁም። ማን ነው ኤርትራዊ ያለው?
ኡስታዝ ቶ አንተን አይደለም፣ በእናትህ እንዳንተ አይነት ኤርትራዊ የለም።
በትክክል ኡስታዝም አይደለሁም፣ ጃሂልም መሀይምም አይደለሁም። መጠየቅ ከፈለከውን ጠይቀኝ። ቅድም የጠየከኝ ደግሞ ባለመመለሴ ይቅርታ። ለምንድን ነው ያልመለስኩልህ? ለመዳን መስፈርት
እኔ ስለማታውቀው ነው። እኔ መሰረቱ ለምን እንደጠየቅኩ እየተቆራረጥኩ ነው።
እየተቆራረጥክ እየተቆራረጠ
ይቆራረጣል።
አሁን ጥሩ ነው። አሁን ጥሩ ነው።
እኔ የጠየቅኩህ የድህነት መሰረት ወይም መስፈርት ወይም ምክንያት ነው ብዬ አልነበረም የጠየቅኩህ። እኔ ጥያቄ ስጠይቅህ ለምን እንደጠየቅኩህ የማውቀው እኔ ነኝ። አንተ የሚጠበቅብህ መመለስ ነው ወይም አለመመለስ መብትህ
ጥያቄውን
እንጂ የራስህን ትርጉም ሰጥተህ የድህነት
አሁንም እየተቆራረጠ ነው። ድምጽ እየተቆራረጠ ነው።
መስፈርት እኮ አይደለም ልትለኝ አትችልም። እኔ የድህነት መስፈርት ነው ብዬ
እኔ ደግሞ እንደዛ መስሎኝ እኮ ነው። ለመዳን መስፈርት ነው አድርገህ ያዝከው መስሎኝ ነው።
ምናልባት ይቆራረጣል መሰለኝ። Copy link አድርጎ ያጀማ።
የባቢሎን ድምጽ ይቆራረጣል።
እየጠፋ እየጠፋ ነው የሚመጣው። Copy link አድርጉ እስቲ እዚሁ ጥርሳችንን እንዳይወልቅ ተበትነን።
አዎ ኡስታዝ፣ ወላሂ guest ላይ ያለ ሰው በቃ ምናምን ውረድ ለመወጣ ምናምን አትበሉ። ልክ ሲወጣ ወይ በውስጥ አውሩ።
አዎ okay፣ ከባድ ነው።
Copy link።
እንደፈለገ ነው የሚያደርገው የኛ account ኦች። እንደፈለገ ይሰራራል።
ያ ጀማ አንዴ profile copy link አድርጋችሁ ተመለሱ። ያቆመዋል። ከዛ ካልሆነ አሁን ራሱ የተቆራረጥክ ነው ባቢ እያወራህ ከሆነ።
ከባድ ነው።
ወይ ባቢዬ እንዴት ነህ? Copy link አድርጉ ልጆች ያልሆነ
በቃ እኔ
guest ላይ ገብቶ የሚያወሩ እህት ወንድሞችን ከማሸማ ነው።
አህመድ አያስፈልግም፣ አያስፈልግም፣ ክዩ አያስፈልግም፣ ክዩ።
ቅድም ያወራሁት አሁን የደረሰ
ቤቱ ለእኛ ያስፈልገናል እኮ ባቢዬ፣ አብሽር።
ይቆራረጣል።
ሰው ደግሞ ያው ወዲያ ነው የሚደነግጠው፣ ከዛ ይገለብጣል።
አዎ።
ያ እንደዛ ነው የሆነው ነው።
ከባድ ነው። እኔ የሚያስጠላኝ ሰው የሚያስጠላ ሰው አንዳንዴ ውሳኔ ይወስኑና ከዛ አይ ነገሩን እኮ እኔ አሁን ሳየው በቃ ትናንት እንዳየሁት አይደለም ብለው የሚመላለሱ ሰዎች ለእኔ ሰዎች አይደሉም፣ እንስሳም ናቸው። ራሱ እንስሳ ይበልጣቸዋል እንስሳ እና
ጠፋው ነው።
ይሄ እንትን ደግሞ አሁን እንትን አለች ከቤት ወጣች እንትን ፍለጋ ማለት ነው፣ መልስ ፍለጋ። እሺ እያስጠላኝ ነው አሁን እኔ እንትኑ ብዘጋው ይሻለኛል። ምንድን ነው ይሰማል ሪያን?
ኧረ ይሰማል፣ ይሰማል እኮ።
ታዲያ ምን አባቱ ነው
ፍለጋ ሄዳ ነው። አሁን እየተሰማ ነው።
አዎ ጥቅስ ፍለጋ ወጣ ነው። አዎ ነጁ ገብታለች። ነጁ
ከዛ tap ና copy link አድርጉ። Tap ና copy link አድርጉ። የሚመቻችሁ።
ቶ ካልፈለጋችሁ ተውት። ምን እንዴ እኛ የቲክቶክ ጥረተኞች አይደለንም መቼስ። ከተቻለ ሰው ከፈለገ ያድርግ፣ ካልፈለገ ይተው። እዚህ ጋር እየለመንኩ እኔ ራሴን ዝቅ አላደርግም መቼስ።
አይገናኝም፣ ችግር የለውም። Normal እኮ ነው። Copy link እና tap ማድረግ የሚችል ሰው ነው የሚያደርገው።
No, no, no፣ ሰርቼ እየበላሁ tap tap አድርጉ ብዬ ልለምን እንዴ?
ምን አይከፈለ tap tap ሲደረግልህ ይከፈላል እንዴ?
እሱማ
ምን አውቃለሁ እኔ።
በ tap tap
ሰርቼ አልበላም ስትል ነው። እኔ tap ሲደረግ የሚከፈል ቦታ ላይ
አይከፈልም። አዎ፣ ግን አድርጉ በማለት ነው። አድርጉ በማለት ልመና ነው እንጂ አድርጉ እያለ ልመና ታዲያ ምን
ያ ነው ያው just ቤቱ ይከፈታል። ከዛ ሀሳቡን share ያደርጋል። መግባት የሚችል ይገባል፣ መጻፍ የሚችልም ይጽፋል። Just ሀሳቡን ነው share የሚያደርገው። አልተመቸውም ይሄዳል እንጂ ሌላ ምንም አይደለም። I think ማንም ክፍያ የሚያገኝ አይደለም ቤት በመክፈት።
አበሻ እንደምታውቀው ነው እንግዲህ፣ ሊያስደስትህም እኮ አይፈልግም። አንተ ልጅቷ ጥቅስ ፍለጋ ወጥታ እኮ ቀረች በዛ።
ምንድን ነው የጠየቃት? አብረን እንፈልግ
ጥያቄ ስለ ድህነት ነው። ራሷ no no no፣ ራሷን ከራሷ ነው የምፈልገው።
ስማ እሺ፣ ሱረቱል ሙእሚኑን አንደኛው ምዕራፍ አፍለሀል ሙእሚኑን ይላልና ያመኑት በአላህ ተዓላና ያመኑ ዳኑ ነው በቃ።
ምን ማለት ነው? ከምን?
ከእሳት ነዋ፣ ከእሳት
ይላል።
ያላመነ፣ አዎ፣ በአላህ ያላመነ በአላህ ሱብሓነሁ ወተዓላ እንደሚቀጣውና
ንገሪኝ፣ የቱ ጋር ነው ያለው? No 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 no፣ ቆይ ቆይ ቆይ፣ የቱ ጋር ነው ያለው?
በጀሃነም እሳት እንደሚቃጠል ይሄ ይታወቃል እኮ የኛ ያስተምሩ ነው ይሄ።
የስብከት አምጪ፣ አይ አምጪ።
ምንድን ነው ማመጣልህ?
የቱ ጋር ነው ያለው?
እሺ ምንድን ነው ንገረኝና ልስጥህ።
እኔ ምንድን ነው የተባባልነው?
ያመኑት ዳኑ የሚል እኮ እኮ ነው።
አላልኩም። አለ።
እኔ እንደዳንኩኝ እየነገርኩህ ነው። ማስረጃ አምጪ ያልከኝ ነገርኩህ። ሌላ ምንድን ነው?
ለምን አሰልምም አልሽኝ። ለምን ብዬ ስልሽ እንድትድን፣ ከምን ብዬ ስልሽ ከእሳት፣ ድነሻል ወይ ብዬ ስልሽ አዎ ድኛለሁ አልሽ። ማስረጃ ብዬ ስልሽ እንትና አመጣሽልኝ። የቱ ጋር ነው ያለው ልየው?
ሱረቱል ሙእሚኑን አንደኛው አያ ላይ።
ስንት ነው?
ቁጥሩን ነው?
ስንት ነው?
ቆይ ልንገርህ። እሺ። 23 23 1።
አንድ።
23 ቁጥር 1።
አይገናኝም እኮ ታዲያ ፋጢማ። አጠገብሽ ያለችውን ቆይ እናወራለን። እና አንቺ ፋጢማ አለሽ? እኔ ለማልገባው
አቤት ዋቤ።
ስልካችሁን ቁጭ የምታደርጉት ለምን ኪሳችሁ ውስጥ ትከትታላችሁ?
አዎ ይቅርታ፣ request ማድረግ የራሱ ረስቼዋለሁ። የምር ይቅርታ።
ተይ እንጂ ታዲያ በተወናበደ አይምሮ እኮ ቲክቶክ መግባት አልነበረብሽም።
እውነት ትክክል ነህ። ያው ትናንትና ሰላም እንዳልኩህ ልነግርህ ብዬ ነው በአካል ማለት ነው። ለዛ ነው የገባሁት።
ማንን?
አንተ ነው።
ከባድ ፖለቲካ ትናገሪያለሽ አንቺ።
ምን ነው ምን ችግር አለው? ሰላም ብለህ ሆሆ።
ጨብጠሽኛል።
አይ እንዴት ነህ ባቢ? ሆ ቲክቶክ ላይ የማውቅህ ምናምን ነው ያልኩክ።
አንቺ ነሽ እንዴ ሁለት አሮጊት ሴቶች ሰላም ብያለሁ።
በትክክል አሁን አስታወስከኛ።
የለም የለም፣ አርጅተሻል አርጅተሻል።
እሺ ይሁንልክ።
ልትቀጥይ ነው?
አይ ምንም ሰላም ልልህ ነው የገባሁት።
ጨረስሽ?
ይቅርታ ካስቀየምኩ። አዎ።
አመሰግናለሁ። አልተቀየምኩም።
ይሆናል። ለማንኛውም ግን copy link ማድረጉ የተሻለ ነው።
ሪፖርት ይሆናል እና በብዛት copy link እና tap tap ቢደረግ ሪፖርተር ይሆናል።
ሰላም እንዴት ነሽ? የቤቱ ዋና መስራች ነይ ግቢ።
ስልጣን አላደገም እንዴ ቂላ?
የማን የኔ? ያው ሰላም ስጠፋ የሰላም ማዕረግ ተቀብያታለሁ።
ምን ምክትል መስራች ሆንክ?
ያ ሳበኝ። እሺ።
እንዴት ነው? አልተዘጋጀም? መጽሐፍ ምናምን አላዘጋጀህም?
ገባሽ?
ገባሁ። እንዴት ነህ? ሰላም ነህ?
ሰላም እንዴት ነሽ? ባቢ መጣ። ይኸው አየሽ፣ አንቺ ነበር የሚፈልገው። አንቺ ስትመጪ መጣ።
መስራቹ መንፈሱን ያመጣዋል እኮ ሲመጣ።
ወስ ብዬ ነበር። የምን አባሽ መስራች ነው አንቺ ደግሞ?
የክብር ዶክተሬት ሊሰጠኝ ይገባል።
እንዴት ነሽ?
ሰላም ነው።
አለን አለን። እንዴት ነሽ? ጠፋሽ። በሰላም?
በሰላም ነው።
ካዩ የለችም ጠፍታለች። በውስጥም እኮ እኔ አታወራኝም ስትል ነበረ።
እኔና ወሬ ትቻለሁ።
ተይ እንጂ።
ልለወጥ ሰው ልሁን።
ጸሎት እያደረገች ነው። ፕሮቴስታንት ሆነሻል አሉ።
ማን ያለው እንደዛ ደግሞ?
ምን አውቃለሁ። እንዴት ነሽ?
አለው ይመስገን። ስድስት ስድስታችን።
የደፈረሽ ቄስማ ሶስት መኪናዎች አሉት እኮ አሉ እኮ። አሁንማ በቃ ሀብታም ነው አሉ በቃ።
እና ምን ይሻላል? ምን ላድርገው? ልጁ ለምን አያምንም?
አስገድይ። ያማ።
አንተ የቄሶች ልጆች ደግሞ ለምንድን ነው ቁርጥ እነሱ ነው የሚመስሉት?
ኧረ ማ ከማ ይወልዳቸው ከአንቺ?
ቄሶች ደፍረው ከወለዱ ማለት ነው ቁርጥ የእነሱ ነው የሚመስለው።
አዎ ከባድ ነው።
ደግሞ ይክዳሉ እራሳቸውን የሚመስሉትን።
እና ምን ይበሉ?
ግን እኮ የሚገርም እንደዚህ ነኝ ብለህ ብታያቸው በጣም ኃይለኛ ናቸው። ከ normal ሰዎች ይለያሉ።
ፍቅር ማለት ፍቅር ማለት
በቃ ይችሉበታል አልኩ። የፊልም character አይ አሁን ባለሁበት አይምሮ ሃይማኖት አያስፈልገኝም። ፈራ እግዚአብሔር አልዋሽ። ከዛ ውጪ በቃ የሆነ ሃይማኖት ውስጥ ተደብቄ ተቀምጬ ተከልዬ መኖር አልፈልግም።
እሺ።
በቃ ይሄ ነው life ኤ፣ ህይወቴ። በዚህ ህይወት ደስተኛ ነኝ።
አይ ደስተኛማ አይደለሽም፣ ግን ደስተኛ አይደለሽም። ግን አሁን ምንድነው እንደዛ ማድረግ የለብኝም ብለሽ ስትይ እንትን ነው ዝም ብሎ ይሄ ከራስ የራስሽ ይሄ እንትን አመለካከት ነው እንጂ እንደዛ ሁኚ ብሎ ያዘዘሽ የለም። ፈሪሃ እግዚአብሔር አለኝ ብለሽ ያልሽ
ያዘዘኝ የለም። የራሴ አመለካከት ነው።
እኮ ለምን አታጠኝም?
ምን ላጥና?
ሃይማኖትን ነዋ።
ሃይማኖት የሌለው ድርጅት group አሁን ደግሞ ልከፍት እያሰብኩ ነው።
ሃይማኖት የሌላቸው ሰዎች ስብስብ።
ስንት ሰው ከፈተ? ስንት ሰው ከፈተ እኮ ታዲያ።
ሃይማኖት የሌላቸው የት ነው ያሉት?
ነፍ አለ እኮ ታዲያ፣ አዲስ ነው እንዴ?
አዎ፣ ከነሱ ጋር መሆን ነው የምፈልገው። አሁን ደግሞ
ላገናኝሽ?
አንተን አቋቋምኩ። ከዚህ ውጭ ምን ትፈልጋለህ?
ምን አባሽ ታቋቁሚኛለሽ? እኔ ለነገሩ ደደብ ናቸው እኮ ችግሩ፣ መሀይም ናቸው። ግግም ይላሉ። ምንም እንትን አይደሉም። አይምሯቸው በጣም ሰገጤ ነው።
አንበሳ ይገባኝ ነበር።
ለምን ነው?
እንዴ? ይሄንን ያህል ሰው አምጥቼ በአንድ ደቂቃ እኮ ነው በካየው ነው የጀመርነው።
ምኑ?
አይ ይሄንን ምስረታ ነው።
በካይ እንጀምረዋለን። አንቺ ደግሞ
አየማ እየሰገደች ነው አሉ።
አዎ ተፈነድዳለች። እግዚአብሔር ድንግል ማርያም ምናምን ለማይሰማት እንትን
አንተ እንደዚህ ያለች ግን የሆነ ሰዓት ላይ ቀየርኳት። የሚገርም ቆይ ላፈንድድ አለች።
ትላለች እኮ ግን እኮ እንትን ትረዳለች እኮ ምንም እንደማያድን እኮ እሷም ታውቃለች።
እነሱን ነገሩ እግዚአብሔር ምንም አይላቸውም። ለምን እንደሆነ ታውቃለህ? አንድ ጥቅስ አያውቁም። አንድ ነገር ስለ በቃ በየዋህነት የሚያደርጉ ሰው ስላረገ ብቻ የሚያደርጉት አለ አይደል? እንደዛ እኮ ነው። ስለዚህ ይረዳቸዋል።
አይ የሚረዳቸዋል የሚባል ነገር የለም። እንዲረዳቸው እንደ አይምሮ ሰጣቸው እኮ አይምሯቸውን ማሰራት አለባቸው እንጂ የሞተ ሰው ይረዳኛል ብሎ እንትን የሚለምን ሰው ይሄ መሀይም ነው።
የሚገርም እኔ እኮ የሚገርም ደግሞ ምን እንደሆነ ታውቃለህ? ስዕሉን ደርድረው እኮ ነው ስዕሉ እንደዚህ ድርድር። እኔ በጣም እንትን ግራ የሚገባኝ
አንቺ ፍቅረኛሽን ታሰራ አሉ ዳለቻ።
ማነው ፍቅረኛ ብዬ ደግሞ እኔ ደነገጥኩ። በስመ አብ ቅሪ በልክ
ዳለቻ ታሰረ።
እኔ ምን አውቃለሁ?
እኔ እንጃ ታወራላችሁ እኮ በአንቺ ይናደድ ነበረ። በቃ ለምንድን ነው የሚገቡት እነዚህ ሰዎች ብሎ አድርጊያቸው ምናምን ነው እንደዚህ ሲል ነበር።
ያው እኔ ጠበቃ ነኝ እንግዲህ ጠበቃ ሲፈልግ ብቻ ይደውልልኝ።
ዘረኛ ላይ አድርግሽ ነበረ እንጂ የፈለገው እሱማ ታዲያ።
እኔ እኮ እኔ ይኸውልህ ከሃይማኖት ከዘር ከምናምን ከሚባል ሰው የራስኩ ነው። እንደዚህ አይነት ነገር ውስጥ የለውም ታውቃለህ። ዘሬን ራሱን ያላውቀውም እንኳን የሰው ዘር ላጣራ።
እሱ ግድ የለሽም። እነሱ ጋር ስትሆኚ እኔ akkam jirtu ትያለሽ፣ እዛ ጋር ስትመጪ ደግሞ ምንም ችግር የለብኝም ትያለሽ።
ኦሮምኛ እኮ እችላለሁ ብዙ ሳይሆን እኔ አሁን ብዙ አልችልም፣ ግን እችላለሁ። ስልጠኛ እችላለሁ። አሁን የተለያዩ ቋንቋዎችን እችላለሁ፣ ግን ይሆናል አይደል በልምድ የምችለው እሱ ነው እንጂ እኔ የማንም ዘር አይደለሁም።
ተይው ዘር ምን ሰራልሻል? አሁን ዘር ለገበሬ የሚባለው ደንቆሮ የሸገር ልጅ የሚለውን መከተል የለብሽም። ዘረኛም መሆን የለብሽም።
እኔ የምልህ እኔ ዘረኛም አይደለሁም ሃይማኖተኛም አይደለሁም፣ ግን በደረሰብኝ ጥቃት የተነሳ እንደዚህ ሆኜ ቀርቻለሁ።
ግን ቄስ ደፈረኝ ብለሽ ከሃይማኖት መውጣት ግን ትክክል ነው?
በጣም ትክክል ነው እንጂ ታዲያ።
ተሳስተሻል።
አልተሳሳትኩም። ለምን መሰለህ? አንተ አሁን የሆነ ሃይማኖት ውስጥ ሆነ ምሳሌ ካልሆንክ ምን ይሰራል? ለዛ ሃይማኖት ምሳሌ ካልሆንክ።
ታዲያ በሰው እንትን አይደል ነው እንዴ ሃይማኖትንም መለኪው? አንቺ በአንድ ቄስ ማለት እኮ ራሱን ይወክላል እንጂ ልክ ነሽ እኮ ለምን እንደዛ ይሰራል ተብሎ ይጠየቃል። እናንተ ሰዎች እነማን ናችሁ ይባላል። ግን አንቺ እዛ ጋር ያለውን ሰው እንደዛ ስላደረገ ከሃይማኖቱ ወጥቻለሁ ማለት ግን ትክክል አይደለም።
ኧረ በእናትህ ትክክልማ ትክክል ነው።
ማን ነው አጠገብሽ ያለው ሰው?
ህፃን ልጅ አለ።
ህፃን ልጅ ነው?
አዎ።
የማን ልጅ ነው?
ምን ነው?
እኔ እንጃ የማን ልጅ ነው?
የጎረቤት ልጅ ነው።
እንትን ይላል እኮ ታዲያ።
ጉንፋን ይዞት ነው እየሳለ ነው።
በጣም ከባድ ነው ታዲያ እኮ እንትን ይለዋል እኮ። እናቱ የለችም?
እናቱ ምን ታደርግለታለች?
ወይ ሽሽ ሽሽ ብለሽ ዝም የምታስቢው ከሆነማ የራስሽ ልጅ ነው ማለት ነው። ኢትዮጵያ ገባሽ እንዴ? ገባሽ እንዴ?
ምኑ?
አገር ገባሽ? ራሱ የይሁዳ ማን ነበር? ይሁዳሄ ይሄ ወዳሄ ልጅ ነው። አንድ ገገማ ሰው ሲመጣ ይጨቀጭቅሽ የነበረው ሰውዬ ማለት ነው። አወቅኩት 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 አወቅኩት። አንድ ፋራ ሰው ነበር እኮ፣ አንድ ልጅ የወለደልሽ ፋራ ሰው አለ። ልጁ ነው።
ልጅ የወለደልኝ?
አዎ።
ማን ነበረ?
የወዳሄ ነው ምናምን ይሄ
እንዴ የልጅ ምቀኛ ለምንድን ነው ያስፎግረኝ?
ስዕል አድህኖ profile አድርጎ የሚመጣ አንድ መሀይም አልነበረም? እየተከተለሽ አላሰራ ሲልሽ የነበረ ሰው እየደወለ።
ስዕል አድህኖ አድርጎ?
አዎ፣ ማን ነበር እሱም? በእናትሽ ትንሽ ዘገምተኛ ነገር ነው።
እና ከዘገምተኛ ሰው ጋር እንትን ልትለኝ ነው?
አይ ትተሽዋል ነው እንጂ እሱማ ዓለምሽን እያየሽ አልነበር እንዴ? እሱን ግን ልጅ አለው ካንቺ።
ማን ነው እሱ?
ኧረ የት አባቱ አቅል ነው? ምን አውቃለሁ እኔ። ስሙ ማን ነበረ? ተመለስሽ ወደ ኢትዮጵያ?
ማን የተመለሰው? እኔ? ሰው ኢትዮጵያ ውስጥ ነው እንደሚወልደው?
ልጅ እንዳለሽ ነው የማውቀው።
የኔ ጌታ፣ የኔ ጌታ።
ኧረ ወደዛ ዝም በል እንዴ። እኔ አባትህ ነኝ እንዴ? ለምን እንትን ይለኛል? እኔ ነቢል እንዴት ነህ? አስተኛው አስተኛው። ሰላም እንዴ! እኔ ሳልወልድ በሰው ልጅ ልጅ ልደንቆር እንዴ? ዜጋ ምን አገባኝ?
የእንጀራ አባት እየፈለገ ይሆናል።
ኧረ ወደዛ አባቱ አለ። አንድ ዘገምተኛ አባት አለው። ስሚ ይላት ነበረ። ይደውልላት ይደውልላት ይደውልላትና አላ
ልጁ ሀበሻ አይደለም እኮ።
አላን ዝም በይ ግድ የለሽም። እናውራበት እስኪ አንቺ ደግሞ።
ቪዲዮ ከፍቼ ያሳይሃለሁ።
ኧረ እናውራበት።
ባቢ ግን ሲጋቡ አሁን ሰላም የ665 አባል ነቻ።
አዎ።
ሲጋቡ እንዴት ነው?
በእኛ ማለት?
ለምሳሌ አሁን በእስልምና ኒካ አለ፣ በክርስትና ደግሞ ያው ታውቃለህ፣ በተክሊልም አለ፣ በተለያየ አለ። በ665 ሰላም እንዴት ነው ያገባችው?
እሱን እሷ ጠይቃት።
በእኛ ሃይማኖት ምንም ችግር የለውም።
እንዴት ነው የምትፈራረሙት?
ተጋብተን ለምንድን ነው የምንፈራረመው?
የለውም፣ ፊርማ የለውም።
ኧረ እኔ ፊርማ አላምንበትም። ሲጀመር ይሄ 80 ምናምን ይባላል።
No, no, no፣ እሱ ሳይሆን አሁን እንደ 665 ማለት ነው። እኔ አሁን አንድ አባልን ባገባ እንዴት ነው የሚሆነው?
የኛ አባል?
አዎ፣ የእናንተን አባል ባገባ
አይፈቀድም።
የግድ መጠመቅ አለብኝ?
እና
ቤተ ክርስቲያን ቄስ ነህ እንደ? ቄስ መሰለህ እንደ? መርጌታ ይፍቱ።
መርጌታ ይፍቱ።
በአበባ ቦምቧ ውስጤን ብሸነግል ስሜት መች ይሰጣል ተክሊል ያለ ድንግል አለ።
እውነት ነው።
እውነት ነው፣ እውነት ነው።
የምር እውነት ነው። ግን ህጉ እንደዛ አልነበረ እንዴ? እኔ በጣም ነው አንዳንዴ በጣም የእሱ ነገር በጣም ይገርመኛል ባቢ። ዛሬ እኔ የማውቃቸው በጣም
ኧረ እኔ ግን ይሄ በዓለማዊ ጋብቻ ራሱ አላምንበትም ባቢ። ይሄ 80 ምናምን ቢፈራረሙ ሰዎች 80 ዓመት አብረው ሊተኙ ነው ወይስ ምንድን ነው?
አይ አንቺ እኮ በብዙ ነገር አትስማሚም። ችግሩ
እኔ አላምንበትም። በ80 በል በዛ ላይ ደግሞ አሁን አንድ ወንድ አግብቼ አብሬው እየኖርኩ አሁን ብንለያይ እኔ አንድ ማንኪያ ይዤ አልሄድም ከሱ ጋር። እንዴ ፍርድ ቤት ድረስ ቆሞ የሚካፈሉት ነገርስ እሱንም አላምንበትም።
ማለት ከሱ
አሁን ለምሳሌ አንድ ወንድ አገባው አይደለ? ስንጋባ አብረን እየኖርን ነው። ያ ፍቅር ካለቀ አለቀ በቃ። ከሱ ጋር ምን አካሰሰኝ? ምንስ ንብረትስ አስወሰደኝ?
ንብረትሽ ነዋ። ታዲያ አብራችሁ ስታፈሩት የነበረ ነገር እኮ አብራችሁ ስታፈሩት የነበረ ነገር እኮ ነው።
እኔ ጥዬው ነው የምወጣው ዝም ብዬ። በቃ ፍቅር ካለቀ ምንድን ነው ንብረት የሚያከፋፍለው ነገር የሚያስፈልገው?
ያንቺስ ቢሆን ለምሳሌ ቤትና መኪና ያንቺ ቢሆን እሱ መካፈል ቢፈልግ?
እሰጠዋለሁ። ማካፈል ሳይሆን እንዳለ እንዲወስደው ነው ማድረገው።
አይ ይሄ የማይሆን ነገር ነው።
የእውነቴን ነው የምልህ። እኔ የሆነን ሰው ተዋደን ተጋብተን ፍርድ ቤት ሰው ፊት አብሬው አልቆምም።
በቃ ለአንድ ወር ላግባሽ። ይመቸኛል ብለው የሚሉ ሰዎች እነማን መሰለሽ? አሁን ለምሳሌ ክርስቲያን የሚባል ትውልድ በሙሉ እንዲጠፋ የሚፈልግ ሰው ይመቸኛል ይልሻል። መሀይም ክርስቲያንም ይመቸኛል ጳውሎስ ይልሻል። ማን ነው ጳውሎስ ብለህ ብትለው ሐዋርያው ጳውሎስ። ሲጀመር ሐዋርያ አይደለም ጳውሎስ አይደለም። አንደኛ ነገር ጠላት የነበረ ራሱን የሐዋርያትነትን ማዕረግ ለራሱ የሰጠ አንድ አመፀኛ ሰው ነው። እኔ እንደዛ ነው የማውቀው ጳውሎስ። ጳውሎስ ባይኖር
በቃ መልካም ጊዜ ባቢ፣ ይመችህ።
ቁጭ በይ።
በሀሳብ መሞገት ነበረባት ታውቃለህ።
አትችልም። የለም እውነታው እሱ ነው። እውነታው እሱ ነው። እኔ እውነት እንደማወራ እኮ ታውቃለች።
አይ እኔ ግን ይመቸኛል ያልኩበት ምን ታውቃለህ፣ በጣም ይፈላሰፋል። ስለ አሁን ይህንን ፍልስፍናውን ሳይንስ ዓለም ላይ ቢያውለው like እና አርስቶትልን ይተካል ታውቃለህ። በጣም critical የሆኑ ሀሳቦች ነው የሚያነሳው መጽሐፉ ላይ ማለት ነው። ከዚህ አኳያ ነው ይመቸኛል ያልኩት በዚህ side ነው።
ቆይ share አድርጌ አመጣታለሁ።
ጳውሎስ ማን ነው? ጳውሎስ ሆስፒታሉ ነው እንበል እንዴ? ሐዋርያው ነዋ።
ኧረ የምን ሐዋርያ ነው? ጳውሎስ የሚባል ሐዋርያ የለም። ነይ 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 ተመለሺ ነይ። ከባድ ነው። ፍፄ ናግባና የፈለግከውን በል። ሀሳብ ካለ ናግባ። ናግባ ብያለሁ እኮ። ፍፄ ምናምን። አይ ለምን አትገባም? ልብ የለውም እኮ አይገባም። ወንድ ከሆንክ አትገባም። ድስኩራም አንተም ብሎ ሃይማኖት ሰባኪ ከታች እየተርመጠመጥክ እንደ እንትን በ comment ገብተህ እንትን አትልም እንዴ? የምታምንበትን በኩራት በድፍረት አትናገርም? ለምን ትበረግጋለህ? ግባና ስበክ። እድሉ ተሰጠ። የአይጥ ዝርያ በዚህ ልክ ነው እናንተ አንገታችሁን የተቆረጠው። በነገራችን ላይ የለም በቃ ሞራል የላችሁ። በጣም ነው የምታስደነግጡት። እኔ በጣም ነው የሚያሳዝን። የለም እኮ በቃ አሁን ፈዘው ደንዝዘው የሉ ሞራል የላቸውም። ቅንጠጥ በቃ ምንም እንትን የለም። በቃ ሰው አይደሉም እኮ። ስብከት አያምርባቸው፣ ረገጣ አያምርባቸው፣ አይችሉበትም ራሱ። ስለዚህ ከባድ ነው አባት። የለም በቃ እንደዚህ ሞራልህን ደቆ ተሰብሮ ፈዘህ ደንዝዘህ ከታች እየተርመጠመጥክ እንትን እንዳይጥ ውስጥ ለውስጥ እየሄድክ ትኖራታለህ። ይሄ ደግሞ ከባድ ነገር ነው። ከባድ ስሜት ነው በእውነት ከባድ ስብራት ነው። ከባድ ስቃይ ነው። ከባድ ችግር ነው። ከባድ ህመም ነው። ከባድ ቁስል ነው። በ comment ነው ሰውን የምታሳምኑት እናንተ። በ comment ነው የእናንተ ንጽጽር። ቶ ንጽጽሩ ለነሱ ሚስጥር ነው። ቤትም ሚስጥር ነው ለነሱ፣ ምንም የሚያውቁት ነገር የለም። እኔ አሳዝነውኛል። አሁን እያሳዘኑኝ ነው። ህይወት ያለው ሰው የለም።
ገና ትቀነደላለህ። የለም ተቀምታችኋል። መድረክ የሚባል የእናንተ መድረክ የለም። በቃ በእናንተ ቦታ እኛ አለን። በቃ አሁን እኛ ሙስሊሞቹ ጋር መከራከር እንጀምራለን። ስለዚህ አምጡት። ቀጥል። እኔ እናንተ አሽረፍ ጥያቄ አለ በመጽሐፍ ቅዱስ?
ጥያቄ ልጠይቅ፣ ላቅርብ ጥያቄ እነሱ
አቅርብ። ለእኔ እናንተ ነው መጽሐፍ ቅዱስ እኔ ነኝ እንትን ማድረግ ያለብኝ።
Challenge ታደርገኛለህ ወይስ እኔ challenge ላደርግ?
ያው ነዋ ታዲያ። ቆይ እስኪ
ሁለታችን እንትኑን ጎፈሮንና
ሙስሊም ነው ይሄ። ቀጥል። እኔ እመልስልሃለሁ።
Comment መንደር ያሉት ቢገቡ አሪፍ ነበረ። እሺ አሁን ምን አይነት ጥያቄ ጠይቀህ? ምን አይነት ጥያቄ ልጠይቅህ? ምን አይነት ጥያቄ ልጠይቅህ? ባይሆን የፈለኩት ስለ እንትን ብትነግረንስ ባቢ፣ ስለ ጳጉሜ ወር።
ምን?
ስለ ወሯ ብትነግረን ማለት ይሄ ተረት ነው ምንድን ነው? ድሮ ስታከፋፍል ከዛ በኋላ 5 ቀን ሆነች ምናምን የሚባለው ነገር።
ሮሄን አስገባሽው። ስለዚህ የሆነ ነገር አድርጊ። እኔ ሰው block እንዳደርግ አታስገድዱኝ። በቃ block ብያለሁ። ሲያስጠላ። አልወድም። እኔ መረበሽ አልወድም፣ ይጨንቀኛል። በጣም አልችልም። ቀውሳለሁ እኔ። ቀጥል አሽረፍ።
Okay፣ የመጀመሪያው ጥያቄ ምን መሰለህ፣ አንተ ነው የሚጠይቅህ፣ ምላሹንም እንደዛው አንተ ነው የምትሰጠኝ ማለት ነው። እና እንደምናውቀው ክርስቶስ ተሰቅሏል መጽሐፍ ቅዱስ ላይ ማለት ሁለት አይነት ሀሳብ ነው ያለው። ሐዋርያው ጳውሎስ እንደተሰቀለ ይናገራል፣ ሌሎች ወንጌላቶች ደግሞ እንዳልተሰቀለ ይናገራሉ ማለት ነው። So ከዚህ አኳያ ደግሞ ታሪኩን ብታገላበጥ ማለት እነ ጆሲፈስ፣ ሌሎች እነዚህ ፈላስፋዎች እነ ኦሾ እንኳን ጨምሮ እነ ባርት ኤርማን የክርስቶስን ስቅለት ያምናሉ። ነገር ግን ክርስቶስ ተሰቀለ ሲባል ለሰው ልጅ ኃጢአት ሳይሆን ለወንጀሉ ተሰቀለ ይላሉ። አንድ ደግሞ ያው የእስራኤል እንትን ነው ማለት የእስራኤል scholar ነው፣ ዮሐቭ ይባላል እና The Life of Christ የሚል መጽሐፍ አለው። እዛ መጽሐፉ ላይ ክርስቶስ የተሰቀለው በፖለቲካ ideology ነው ይላል። ማለት ፖለቲካ የራሱ የሆነ ጽንፈኛ የፖለቲካ አቋም ነበረው። በዛ ፖለቲካ አቋሙ ከእስራኤላውያን ጋር ወይም ከአይሁዶች ጋር ስላልተግባባ በዛው ሰቀሉት ይላል። እና በዚህ ጉዳይ ላይ አንተ ሀሳብ ምንድን ነው?
በክርስቶስ መሰቀል አይመለከተኝም።
Oh God.
እንዴ ሌላ ነገር ስትጠይቅ ነበረ እኮ። እኔ የቱ ጋር ምን ከምን ጋር እያያዘው ነው ብዬ ስጠብቅ አንተ የክርስቶስ መሰቀል ታመጣልኛለህ እንዴ? ስለ ጳጉሜን ስትጠይቅ ነበር እኮ አይደል?
አዎ ስለ ጳጉሜ ነበር። አይ እዛ ጋር ዝም ስትለኝ point ኡን አልፈለግኩም ብዬ ነው የለቀኩት።
No፣ ለምን አልፈለግኩትም? ስጀመር አልቀበልም። ጳጉሜን የሚባል ነገር የለም። እሱን ብትጠይቀን ነው የሚሻለው።
እና ስለ ጳጉሜ ወር እስኪ ማለት አሁን ስለ ታሪክ አለህ፣ ስለ አጀማመሯ የምታውቀው ነገር ይኖራል? ጳጉሜ ወር ማለት ከየት እንደመጣች ራሱ።
ምንድን ነች እሷ? ይሄ ስንት ቀን ነው ጳጉሜን የሚባለው?
ያው in years 6 ቀን ማለት ከዓመታት በኋላ 6 ቀን ትሆናለች። ግን per year ደግሞ 5 ቀን ናት ይባላል።
አሁን በሌላ ዓለም ይታወቃል። አንተ ታውቀዋለህ?
ኧረ እኔ በዚህ ራሱ በደንብ አላውቀው፣ በኢትዮጵያ ራሱ በደንብ አላውቀው። የቤት ኪራይ አይቆጥርብህም ይባላል። ለዛ ነው የማውቃት።
አይቆጥርብህም? ተው እንጂ።
እሱም አይቆጥርብህ፣ ዋይፋይም አይቆጥሩም፣ እሱም አይቆጥሩም። አይገርምም?